የመጽሐፍ ቅዱስ ክፍሎችን እንዴት ማስታወስና መያዝ እንችላለን? ይህ ከሰባኪዎች ወይንም ከቄሶች ጋር ብቻ የሚያያዝ አሊያም በሴሚናሪ ውስጥ ስትገቡ ብቻ ትኩረት ማድረግ የሚገባችሁ ነገር ሳይሆን ሕያው በሆነው በእግዚአብሔር ቃል ውስጥ መኖር አንዱ የደቀ መዝሙርነት ሕይወት አካል በመሆኑ ምክንያት ነው። መጽሐፍ ቅዱስን በአእምሯችሁ ማስታወስ ይገባችኋል ብዬ የማስብበት አራት ምክንያቶች እኚህ ናቸው። አንደኛ፣ ኢየሱስ ብሉይ ኪዳንን 60 ጊዜያት ያክል በአዲስ ኪዳን ላይ ጠቅሶታል። በተጨማሪም ኢየሱስ በወንጌላት ላይ የተለያዩ የብሉይ ኪዳን ክፍሎችን ጠቅሷል። ስለዚህ ኢየሱስ የብሉይ ኪዳን መጽሐፍትን 60 ጊዜያት ያክል ከጠቀሰ እኛም የኢየሱስን ተምሳሌት በመከተል መጽሐፍ ቅዱስን በስልካችን ብቻ ሳይሆን በአእምሯችንም ጭምር ማስቀመጥ ያስፈልገናል። መቀመጥ ያለባቸው በቤታችን መደርደሪያዎች ላይ ብቻ ሳይሆን በልባችንም ጭምር ነው። ሁለተኛ፣ መጽሐፍ ቅዱስን ማስታወስ የሚኖርባችሁ ምክንያት ኢየሱስ በዲያብሎስ ፈተና በደረሰበት ጊዜ ወጥመዱን የሰበረው የመጽሐፍ ቅዱስን ጥቅሶች እየተጠቀመ በመሆኑ ነው። ስለዚህም ቃሉን በቃላችሁ መያዝ ስትጀምሩ በፈተና ጊዜያት ላይ ልትጠቀሙባቸው ትችላላችሁ ማለት ነው። መጽሐፍ ቅዱስ የእግዚአብሔር ቃል የመንፈስ ሰይፍ እንደሆነ ይናገራል። ውጊያ ላይ ሆናችሁ በቂ ዝግጅት ካላደረጋችሁ ወይንም ካልታጠቃችሁ እግዚአብሔር እንደሚመኘው ባለድል ልትሆኑ አትችሉምና ሰይፋችሁን እንዴት መጠቀም እንዳለባችሁ መማር ይገባችኋል። እናም የእኛም ሰይፍ ቃላችን ነውና ቃሉን ማንበብ፣ ማሰላሰልና ማስታወስ ያስፈልጋል። ሶስተኛው መጽሐፍ ቅዱስን ማስታወስ አለብን ብዬ የማስብበት ምክንያት የእግዚአብሔርን ቃል ወደ ልባችን ለመክተት ስለሚረዳን ነው። መዝሙር ዳዊት 119 ከቁጥር 11 ሲናገር እንዲህ ይላል፣ አንተን እንዳልበድልህ ቃልህን በልቤ ሰወርሁ። ስለዚህ የእግዚአብሔርን ቃል በልባችሁ የምትሰውሩት እንዴት ነው? ከእነዚህ መንገዶች ውስጥ አንዱ ማሰላሰልና ማስታወስ ነው። አራተኛው መጽሐፍ ቅዱስን ማስታወስ የሚኖርባችሁ ምክንያት የማስታወስ ችሎታችሁን የበለጠ ስለሚያዳብረው ነው። ብዙ ሰዎች ነገሮችን የማስታወስ ችሎታቸው በጣም ደካማ እንደሆነ በተደጋጋሚ ቢያማርሩም፣ ነገር ግን የማስታወስ ችሎታ ልክ እንደ ጡንቻ ነው። ካዳበራችሁት ያድጋል። ነገሮችንም ባስታወሳችሁ ቁጥር የማስታወስ ችሎታችሁ እያደገ ይመጣል። ስለዚህም ቃሉን ላለማስታወስ የምትሰጡት ምክንያት ማስታወስ አለመቻላችሁን ከሆነ የበለጠ እየተዳከመ እንደሚሄድ ይወቁ። ስለዚህም ምክንያት ከመደርደር ይልቅ እቅድ አዘጋጁና እግዚአብሔርን ቃል በመጠቀም የማስታወስ ችሎታችሁን ለማዳበር የሚያስችላችሁን ስልት አዘጋጁ። ምንም እንኳን መጥፎ ሐሳብ ባይሆንም ሙሉ መጽሐፍ ቅዱስን ከዳር እስከ ዳር ማስታወስ አለባችሁ ማለት አይደለም። ስለዚህም መጽሐፍ ቅዱስን ለማስታወስ የሚረዳ አንዳንድ ስልቶችን ልጠቁማችሁ። አንደኛ፣ እቅድ ማውጣት ነው። በሳምንት አንድ ወይም ሁለት የመጽሐፍ ቅዱስ ጥቅሶችን እንደ ማስታወስ አይነት ቀላል እቅዶችን ሊሆኑ ይችላሉ። በሳምንት አንድ ጥቅስ የምታስታውሱ ከሆነ በዓመት 52 የመጽሐፍ ቅዱስ ቃሎችን ማስታወስ ትችላላችሁ ማለት ነው። ይህም ማለት በ10 ዓመታት ውስጥ 500 የመጽሐፍ ቅዱስ ጥቅሶችን በቃላችሁ ማስታወስ ትችላላችሁ ማለት ነው። አንዳንድ ሰዎች በቀን አንድ የመጽሐፍ ቅዱስ ጥቅስ ለመጀመር እቅድ ቢያወጡም ነገር ግን አብዛኛውን ጊዜ በስኬት አይጠናቀቅም። ነገር ግን በሳምንት አንድ ጥቅስ እቅድን የምትጀምሩ ከሆነ በጊዜ ብዛት ልታዳብሩ ትችላላችሁ። ይህንንም ለአንድ ዓመት ያክል የምታደርጉት ከሆነ የማስታወስ አቅማችሁ ከማደጉም በላይ ለሰዎች በምትናገሩበት፣ በምትመሰክሩበትና ወንጌልን በምታሰራጩበት ሰዓት ከጌታ ጋር የምታደርጉት እርምጃ ይጠነክራል። ሁለተኛው መንገድ መጽሐፍ ቅዱስን የምታስታውሱበት የራሳችሁን መንገድ መፍጠር ነው። ከዚህ በፊት እጠቀመው የነበረና አሁን ላይ የማልጠቀመው ለዚህ የምመክራችሁ አንደኛ መንገድ የምትፈልጉትን የመጽሐፍ ቅዱስ ጥቅስ በ note card ኣችሁ ላይ መጻፍና ማንበብ ነው። Note card ማለት እንደ ማንኛውም እንደ ተራ ወረቀት አንድ ወረቀት ላይ ጽፋችሁ መያዝ ማለት ነው። በአንደኛው side ላይ reference ኡን የምጽፈው ሲሆን በሌላኛው side ላይ ደግሞ የመጽሐፍ ቅዱሱን ክፍል እጽፈዋለሁ። ከዚያም በየቀኑ ወደ መኝታዬ ከመሄዴ በፊት ከማንበብም በላይ በጸሎቴ ላይ አካተው ነበር። ከዚያም ጸሎቴን ከጨረስኩ በኋላ ደግሜ አነበዋለሁ። በወረቀት ላይ መጻፍ መንገዱ የማይመቻችሁ ከሆነ የተለያዩ የመጽሐፍ ቅዱስ አፕሊኬሽኖችን መጠቀም ትችላላችሁ። የመጽሐፍ ቅዱስ አፕሊኬሽኖችን የምንወድበት ምክንያት አንደኛው በስልኬ ላይ በመሆኑ በቀላሉ ማግኘት ስለምችል ነው። በተጨማሪም አንድ ቀን ከመጽሐፍ ቅዱስ application ውጪ ሁሉንም social media ዎችን ከስልኬ ላይ የማጠፋ ይመስለኛል። በዚህ ዘመን ላይ ብዙዎቻችን የ social media እስረኞች ከመሆናችን የተነሳ መጽሐፍ ቅዱሳችንን ለማየት ጊዜ እንኳን ያለን አይመስለኝም። ስለዚህም የመጽሐፍ ቅዱስ አፕሊኬሽኖችን አብዝተን የምንጠቀም ከሆነ የበለጠ ወደዛ ትኩረት በማድረግ ከ social media ተጽዕኖ ልንላቀቅ እንችላለን። ምናልባትም በቀናችሁ ውስጥ ሰው እስኪመጣ በምትጠብቁበት አሊያም እረፍት በምታገኙበት ሰዓት ዝም ብላችሁ social media scroll ከምታደርጉ እነዚህን የመጽሐፍ ቅዱስ ጥቅሶች በስልካችሁ ላይ ማንበብ ትችላላችሁ። በእርግጠኝነት ውስጣዊ ሰላማችሁን ከማሳደጉም በላይ የእግዚአብሔርን ቃል በውስጣችሁ ስለሚያኖር ከእግዚአብሔር ጋር የምታደርጉት ጉዞ እጅጉን ይለመልማል። አራተኛው የምመክራችሁ ስልት ቃሉን አንድ በአንድ በቃላችሁ መያዝ ነው። ይህ መንገድ ቃሉን በጥልቀት እንድታስታውሱ የሚረዳችሁ ሲሆን በዚህ ምክንያት የቃል መረዳት አቅማችሁን ያሳድገዋል። አምስተኛው መንገድ በመደበኛ ትርጉም ለማስታወስ መሞከር ነው። በአሁኑ ሰዓት የእግዚአብሔርን ቃል በማጠናበት ሰዓት ዕለት ዕለት ንባብና ለቃል ጥናት ዋናውን መጽሐፍ ቅዱስ ብጠቀምም ነገር ግን ቃሉን በአእምሮዬ ለማስታወስ ትርጉሞችን እጠቀማለሁ። ስድስተኛው መጽሐፍ ቅዱስን ለማስታወስ የምመክራችሁ መንገድ ቁጥሮችንና ክፍሎችን እንደ ማጣቀሻነት መጠቀም ነው። ለምሳሌ ዮሐንስ ወንጌል 3:16ን ስታነቡ መጀመሪያ ቁጥሩን ከዚያም ጥቅሱን መልሳችሁም ቁጥሩን መጥቀስ ማለት ነው። ዮሐንስ ወንጌል 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ዮሐንስ 3:16 በማለት ለመያዝ መሞከር ማለት ነው። አንዳንድ ጊዜ ጥቅሱን ብቻ ያለ ቁጥሩ መያዝ ቀላል ቢሆንም ነገር ግን ብዙ ጥቅሶችን በያዛችሁ ቁጥር ሊምታታባችሁና ሊደባለቅባችሁ ይችላል። ሰባተኛው ጥቅሶችን ወደ መኝታችሁ ከመሄዳችሁ በፊት ለማስታወስ መሞከር ነው። ይህም በደንብ በቃላችሁ ለመያዝ የሚመከር ሲሆን በጠዋት ተነስታችሁም መከለስ ትችላላችሁ። እኔም ምሽት ላይ ቃልን መያዝና ጠዋት እንደተነሳ ወይም ከቃል ጥናቴ በኋላ ቃሉን ማስታወስ የለመድኩ ሲሆን ተመራጩም መንገድ ይመስለኛል። ስምንተኛው አጋር መያዝ ነው። አብሯችሁ ቃልን የሚይዝ አጋር ወይም ጓደኛ ካላችሁ በተወሰነ ጊዜ አንድ ጊዜ እየተገናኛችሁ ቃሉን መጠየቅና በዚህም ጓደኝነታችሁ መሃል ሌሎች ነገሮችን ከመነጋገር ይልቅ የእግዚአብሔርን ቃል ርዕሳችሁ ማድረግ ትችላላችሁ። ይህንንም በትንንሽ ቡድኖች ውስጥ ማድረግ ትችላላችሁ። የአንድ አነስተኛ group መሪ ከሆናችሁ በሳምንት አንድ ቀን ቃል እንዲይዙና በተገናኛችሁ ቁጥር ቃሉ ላይ መወያየት ትችላላችሁ። ሰዎች ከጎናቸው የሚያግዛቸው ሰው ሲኖር እጅግ ተጠቃሚ የሚሆኑ ሲሆን በተጨማሪም ለእግዚአብሔር ቃል ያላቸው ፍላጎት እጅጉን ይጨምራል። አሁን እስካሁን ድረስ እያዳመጣችሁኝ የነበራችሁ ሰዎች ለምንድን ነው የእግዚአብሔርን ቃል ማስታወስ የሚኖርብኝ ብላችሁ ልታስቡ ትችላላችሁ። መጽሐፍ ቅዱስ በራሱ በቃላችን እንድንይዘው ባይነግረንም ነገር ግን የእግዚአብሔርን ቃል ዝም ብሎ ከማንበብ ይልቅ በአእምሯችን እንድንከተው የሚገፋፋ የመጽሐፍ ቅዱስ ክፍሎች አሉ። ቆላስይስ 3:16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ዮሐንስ ወንጌል ምዕራፍ 2 ከቁጥር 22 ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይለናል። ዮሐንስ 15:20 የነገርኳችሁን ቃል አስቡ ይላል። ይህም ማለት የእግዚአብሔርን ቃል በቃላችን መያዝና ማስታወስ መቻል አለብን ማለት ነው። ኤፌሶን 5:19 በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 15 አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። ስለዚህም ይህ ማለት ጢሞቴዎስ ከሕፃናቱ ጀምሮ እነዚህን ቅዱሳን መጻሕፍት ያውቅ ነበር ማለት ነው። ያስገርማል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 2 በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታንና የመድኃኒትን ትእዛዝ እንድታስቡ ይላል። ስለዚህ ይህ ማለት ሐዋርያቶችም እነዚህን ቃላት ያስታውሱ ነበር ማለት ነው። ምንም እንኳን የመንፈስ ቅዱስ እርዳታ ቢከተልበትም እያንዳንዱን አስተምህሮት ለማስታወስ የማስታወስ ችሎታቸውን አዳብረዋል ማለት ነው። በዚህ ምክንያት ጴጥሮስ ለሕዝቡ ቃሉን እንዲያስታውሱት ይነግራቸዋል። መጽሐፍ ቅዱስ ለአማኞች በቀረቡ ትእዛዛት የተሞላ ነው። ዘዳግም 6 ከቁጥር 6 እስከ 9 እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፎችም በሮች ላይ ጻፈው ይላል። ይህ እንደኔ ሐሳብ እጅግ በጣም ወሳኝ ጉዳይ ነው። የእግዚአብሔር ቃል የማይነካው የሰውነታችን አካልም ሆነ የሕይወታችን ክፍል የለም። ትንቢተ ኤርምያስ ምዕራፍ 31 ከቁጥር 33 እንዲህ ይላል፣ ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናችሁ አኖራለሁ፣ በልባችሁም እጽፈዋለሁ። መዝሙር 37 ከቁጥር 31 እንዲህ ይላል፣ የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙር 40 ከቁጥር 8 አምላኬ ሆይ ፍቃድህን ለማድረግ ወደድሁ፣ ሕግህም በልቤ ውስጥ ነው። መዝሙር 119 ከቁጥር 11 አንተን እንዳልበድል ቃልህን በልቤ ሰወርሁ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 26 አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይለናል። መጽሐፍ ቅዱስን የማስታወስ ልምድ አላችሁ? ይህ የኢየሱስ ክርስቶስ ደቀ መዝሙር የመሆን ጉዟችሁ አካል ነውን? ይህ ልምድ ከሌላችሁ በዚህ ሳምንት እንድትጀምሩት ላበረታታችሁ እፈልጋለሁ። በራሳችሁ መንገድ መጀመር ብትችሉም እኔ እስካሁን የሰጧችሁን መንገዶችና ስልቶች መጠቀም ትችላላችሁ። እንዲያውም ለእናንተ የሰራላችሁ መጽሐፍ ቅዱስ ክፍል የማስታወስ ስልት ካለም በ comment መስጫው ሳጥን ላይ ልታጋሩን ትችላላችሁ። ቪዲዮውን like እና share እንዲሁም subscribe በማድረግ አጋርነታችሁን ማሳየት ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ተባረኩ።